በርካታ ለውጦችን እያስተናገደ የሚገኘው የኢትዮጵያ ግብር ስርዓት ከቅርብ ዓመታት ወዲህ ሀገር የራሷን ወጪ በራሷ ገቢ ለመሸፈን የምታደርገውን ጥረት እያፋጠነው ይገኛል። በ2017 በታሪክ ከፍተኛውን ግብር ለመሰብሰብ በማቀድ ከቢሊዮን ወደ ትሪሊዮን በሚል መሪ ቃል የገቢዎች ሚኒስቴር እየሰራ ይገኛል። ለሁሉም ቅርንጫፎቹ ካለፈው ተመሳሳይ በጀት ዓመት ከፍ ያለ እቅድ በማከፋፈል ይበል የሚያሰኙ ውጤቶች እየተገኙ መሆኑን መረጃዎች ይጠቁማሉ። በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች እንደ ሌሎቹ ቅርንጫፎች ሁሉ በበጀት ዓመቱ የተሰጠውን እቅድ ለማሳካት ከዝግጅት ምዕራፍ ጀምሮ ሲንቀሳቀስ ቆይቷል። የበጀት ዓመቱ እቅድ ለቅርንጫፉ ከቀደምት ዓመታት ከፍተኛው ቢሆንም ሰራተኞችን በማሳመን በጥሩ ተነሳሽነት ዝግጅት አድርገውበት እንደነበር ቅርንጫፉ ገልጿል።
የመጀመሪያ የዝግጅት ስራዎችን የሰራ ነው። ሐምሌ ላይ እቅዱን ሰራተኞቹን አሳምነን መስራት ነበረብን። ምክንያቱም ይሄን ያደረግንበት ሁኔታ በተለመደው አሰራርና በተለመደው አካሄድ ሂደን እቅዱን ማሳካት እንደማንችል አምነናል፣ ወስደናል እኛ አመራሮች። ከዛ ይህን ሀሳብ ደግሞ ሰራተኞች ጋር የጋራ ማድረግ ነው የያዝነው። እንደሚታወቀው ያው የገቢ ማሳወቂያ በሀገራችን ከሐምሌ 1 እስከ ጥቅምት 30 መሆኑ ይታወቃልና ከዛም ጋር ተያይዞ ትልቁን ገቢ የምንሰበስብበት ጊዜ ነው። ለእኛ የመረጃ ማጥራት ግብር ከፋዮቻችን ምን ይመስላሉ? ከ13,000 በላይ ግብር ከፋይ ነው ያለን። ስለዚህ በየታክስ አይነቱ ያለንን አቅም ለይተናል።
እንደ ተቋምም እንደ ቅርንጫፍም የዚህ ተቋም አሰራሮች ይታወቃሉ። አንድ ወር አለቀ ወይ አንድ ዓመት አለቀ ብሎ የሚቆም ነገር የለው። የሚቀጥለው ቀን ሌላ ስራ ነው የሚሆነው። ስለዚህ የዚህ በጀት ዓመት ከመጀመሩ በፊት እንደ ተቋም ለዚህ ቅርንጫፍ 10.01 ቢሊዮን እቅድ ነበር የዓመቱ እቅድ የተሰጠው። እንግዲህ ይህን ለመፈጸም አንደኛ እነዚህን እቅዶች በየወሮቹ አቅሞች ላይ የመተንተን ስራ በቅድሚያ የተሰራበት ሁኔታ ነው ያለው።
ከገቢ አሰባሰብ፣ ከደረሰኝ ቁጥጥርና ሽያጭ መመዝገቢያ መሳሪያ፣ ከኦዲትና ከዕዳ አሰባሰብ እንዲሁም በርካታ የቅርንጫፉ አገልግሎቶች ተዳምረው የገቢ አሰባሰቡን ጥሩ ደረጃ ማድረሳቸው ታውቋል።
የዝግጅት ስራዎቻችን በደንብ የተሳካና በመረጃ የተለዩ ናቸው። ተጨማሪ ጊዜ ሰርተናል። ሁለተኛው ግን ደግሞ ያው መንግስት በታክሱ ላይ ያደረገው ሪፎርምም ያመጣልን ገቢ አለ።
አገልግሎቱን በማሻሻል ገቢን ለመሰብሰብ ያደረገው ጥረት ይጠቀሳል። የሚቀርበው የአገልግሎት ቅሬታ መቀነስ በዚህም ዓመት ታይቷል።
ከ investigation የመጡትን ምናምን ሳናካትት ማለት ነው እንጂ እነሱን ማካተት ወደ 101 ደርሷል። Imagine እንግዲህ አሁን ገና ስድስተኛ ወር አልጨረስንም ማለት ነው። ስለዚህ አሁን ስናየው ግን የቅሬታ እንትኑ ፍሰቱ በተወሰነ መልኩ አሁን እየቀነሰ መጥቷል።
አዲሱ ደረሰኝ ወደ ግብር ስርዓቱ ስለሚገባ ትኩረት እንዲያደርጉበት መልእክት ያስተላለፉት የቅርንጫፉ ባለሙያዎች ማንኛውም ቅሬታ ቢቀርብ በአግባቡ ለማስተናገድም ቃል ገብተዋል። በተሻለ የስራ ተነሳሽነት የሚጠበቅባቸውን ገቢ ለሀገር በመሰብሰብ የበኩላቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ኃላፊዎቹ ይናገራሉ።
እንግዲህ ምናልባት ያልሰሙ ካሉ እኛ በተለያዩ ድረገጻችን ላይ ለቀናል። ደረሰኝ ህትመት በብርሃንና ሰላም ብቻ እንደሚፈጸምና እስከ ጥር 30 ድረስ እጃቸው ላይ ያለውን ደረሰኝ እንደሚጠቀሙ፣ ከዛ በኋላ እንደ ሀገሪቱ ሌላው አገልግሎት እንደማይሰጥ፣ ስለዚህ እነዚህን ቀድሞ ያላሳተሙት ወይም order ያላደረጉት በዚች አጭር ጊዜ ውስጥ፣ በዚች አንድ ወር ውስጥ ሁሉም ያልሰሙም ሰምቶ መጥተው order እንዲያደርጉ የሚል ምክራችን እናስተላልፋለን።
አካሄዳችንን እንገመግማለን። ለውሳኔ የሚያስቸግሩ ነገሮች የጋራ ውይይት ያስፈልጋቸዋል ብለን የምናምነውን እነሱ እንወያይባቸዋለን። በዚያ መሰረት ውሳኔዎችን እንወስናለን። ውሳኔ የጋራ ስለሆነ ማለት ነው። ውሳኔዎቻችንን በተቻለ መጠን ምክንያታዊ አድርገን ለመወሰን ጥረት እናደርጋለን። ምክንያቱም ሁለቱንም still ነው በግልጽ ለመነጋገር የማንም ጣልቃ ገብነት የለም። Clearly ነፃ ሆነን ነው የምንወስነው። ደንበኞቻችንም ማስረጃ የሚያቀርቡ ከሆነ በሕጉ መሰረት ለደንበኞቻችን እንወስናለን። ማስረጃ የማያቀርቡ ከሆነ ግን በታክስ ሕጉ መሰረት በገቢ ግብር አዋጁና ታክስ አስተዳደሩ እና ይህንን ለማስፈጸም በወጡት መመሪያዎች መሰረት አጣርተን ውሳኔ እንወስናለን።
እንግዲህ 13,700 አካባቢ ግብር ከፋይ ነው ያለን። ከዛ ውስጥ pick አድርገህ በጣም የተሻለ የሚከፍሉ ነው የክትትል ስራ support እናደርጋለን። ምን እንርዳችሁ ብለን እንደውላለን። ይህ አሁን አልተለመደም ነበር። ችግራችሁ ምንድን ነው? ምን እንግዛችሁ፣ ምን እንርዳችሁ የሚለውን ስራ አመራሮች ተከፋፍለን እንሰራለን። ይሄ አሁን አራት ስራ አስኪያጆች ነው ያለን። ስለዚህ specially ሶስት ከታክስ ጋር የተገናኙት የታክስ ኦፕሬሽን ዘርፍ ራሱ ክትትል የሚያደርግባቸው መቶዎቹን ራሱ ይከታተላል። ከዛ በታች ያሉት ስራ ሂደቶች አሉ። 50ዎቹ ደግሞ የኔ ናቸው።
በዛ ልክ እስከ ግብር ከፋይ address የማድረግ፣ ታክስ እንዲከፍሉን ብቻ ሳይሆንም የመደገፍ ስራ እንሰራለን፣ የማስተማር ስራ እንሰራለን። ከዚህ ሁኔታ ስኖ ሳየው ሲታይ ማለት ነው የበጀት ዓመቱን እንትን በተሳካ ሁኔታ በተሻለ እናሳካለን ብዬ ነው የማስበው።
ሀገር ከፋይናንስ ጥገኝነት ተላቃ ኢኮኖሚያ በሚያመነጨው ገቢ ለመተዳደር የምታደርገው ጥረት የዜጎችን የነገ ተስፋ ያጭራል። የገቢዎች ሚኒስቴር ይህንን ትልቅ ኃላፊነት ወስዶ በመንቀሳቀስ ውጤት እያስመዘገበ መሆኑን በተለያዩ አጋጣሚዎች ሲገልጽ ቆይቷል። ለተያዘው በጀት ዓመትም ከቢሊዮን ወደ ትሪሊዮን ለሚደረገው ሽግግር በስሩ ያሉ ቅርንጫፎች እና ተጠሪ ተቋማት በመስራት ላይ ይገኛሉ።